ሰይፈና እንቁ በድጋሚ ሊጋቡ ነው ማለት ነው፣ ወይንም ሊሞሸሩ ነው ማለት ነው። እንዲሁም አዜብ እንግዲህ የተንጨረጨረች ነው ማለት ነው። ሰይፈ እንደ ድሮ ማለትም የድሮ ማንነቱ ተመልሷል ወይንም እያስታወሰ ነው። ከዚህም በፊት ሁላችንም እንደምናውቀው አያስታውስም ነበር ማለት ነው። ያለፈ ህይወቱ ሙሉን አያስታውስም ነበር ማለት ነው። እሱ ምንድን ነው በደረሰበት የመኪና አደጋ በዛ ምክንያት ጭንቅላቱ ደም ፈሶ እና የድሮ ሁሉን ነገር ማስታወስ አይችልም ተብሎ ከዚህ በፊት ከዛም በኋላ አያስታውስም ነበር። እንዲሁም እህቱ ሚስት ናት ብላ ሚስቱ ያልሆነችውን አምታ ነበር ማለት ነው። እናም ኑሐሚን ከዛም አሁን ላይ ኑሐሚን እህት ደግሞ አልፈልግም እህቴን አሰቃየሻት እያለች ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች like share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ዛሬ እንግዲህ እንቁ ድራማ ይዤላችሁ መጥቻለሁ ማለት ነው። ተከታታይ ድራማ በጣም ደስ የሚልና ልንማርበት የሚገባ ድራማ ነው ማለት ነው። ሁላችሁም ቪዲዮን ስትጀምሩ share፣ like፣ subscribe ማድረጋችሁንም አትርሱ ማለት ነው። እንግዲህ ከዚህ በፊት ሁላችንም እንደምናውቀው እንቁና ሰይፈ ባለ ትዳሮች ነበሩ ማለት ነው። እናም ቴዲ ደግሞ የድሮ ፍቅረኛዋ ነበር የሚያስቸግራት ወይንም ደግሞ የልጅ አባቷ ነበር ማለት ነው። እናም ብዙ ነገር ደርሰው እሱም እስር ቤት ነበረ። እንደገና ደግሞ ሰይፈንም አታገቢም ብሎ በጣም ይረብሻት ነበር ማለት ነው። ቤተሰቦቿም እንግዲህ የእንቁ ቤተሰቦች ሰይፈን እንድታገባ ይፈልጉ ነበር። ሰይፈም ራሱ ይፈልጋት ነበረ። በተመሳሳይ ደግሞ የሰይፈ እህት ደግሞ አትፈልግም ማለት ነው። ምክንያቱም እንቁ የድሀ ልጅ ነች። እናም የሰይፈ እህት ደግሞ ድሀ አትፈልግም ማለት ነው፣ ወይንም አትወድም ማለት ነው። በነገራችን ላይ የሰው ልጅ የጭንቅላት ድህነት ወይንም ደግሞ ማለት ጤነኛ ካልሆናችሁ ነው ይሄ ነው ድህነት እንጂ የሰው ልጅ ሰርቶ ይቀየራል ማለት ነው። እና በዚህም እየተማራችሁበት ማለፍ አለባችሁ ውድ ቤተሰቦቼ። ይህ ማለት ድራማ ልንማርበት ነው የሚገባው ማለት ነው። የሚጠቅማችሁን ተማሩበት፣ የማይጠቅማችሁን ደግሞ እለፉት ማለት ነው። እናም ከዚህም በፊት እንግዲህ ስምረት የእንቁ ጓደኛ በጣም እያቃጠረች እያቃጠረች እንግዲህ አዜብ ከዚህም በፊት ከኢትዮጵያ ውጭ ነበር የምትኖረው። እናም የእንቁ ጓደኛ ስምረት ወንድምሽ የደሃ ልጅ ሊያገባ ነው ወይንም ደግሞ ብላ አቃጥራ ምናምን ነገር ታስመጣታለች እና ከእሷ ወጥመድ ይገባሉ ማለት ነው። ከዛም ብዙ ነገር ተፈጠረ። እንዲሁም ደግሞ የእንቁ አባትም በዛው በአዜብ ምክንያት ነው የሞተው ማለት ነው። እና ውድ ቤተሰቦቼ በአጠቃላይ አዜብ በጣም ድህነትን ትጠላለች። ማንም ድህነትን የሚወድ የለም። ድህነት ሰርተን የምንለው ነገር ስለሆነ ነገር ግን የሰው ልጅ ይቀድማል ማለት ነው። እናም እሷ ደግሞ ግን እነ እንቁን ጭራሽ አትፈልጋቸውም ማለት ነው። ቴዲም እሷ ጋር እንዲቀጥል አትፈልግም ማለት ነው። እናም እንደዛም ሲሆን የመጨረሻ ላይ ያው ልጁ እንግዲህ አያስታውስም ማለት ነው። ከዛም ኑሐሚን መታ ከዛ ፍቅረኛ ሚስት ነች እናም ከኢትዮጵያ ውጭ ነበር የምትኖረው አሁን መታ ነው ምናምን ትለዋለች ማለት ነው። ከዛም እሱ ደግሞ ጥያቄ ሆነበታል። እንዴት ሚስቴ ልትሆን ትችላለች? እስኪ እስኪ የሚያስታውሰን ነገር እኔና አንቺ የት አለ ምናምን እያለ በጣም ብዙ ይጠይቃት ነበር። በቃ ለእሱ ብቻ ጥያቄ ሆነበት ነበር ማለት ነው። በጣም ብዙ ችግር ውስጥ ነበር ማለት ነው። እናም እንደዛ ሲል ሲል በጣም ችግር ውስጥ በቃ ተጨናንቆ ያው ራሱን በራሱ በቃ ሁሌ እንዳዘነ ነበር ማለት ነው። ምክንያቱም የድሮ ማንነቱን ማስታወስ ይፈልጋል ማለት ነው። ወይም ያለፈ ህይወቱን ማስታወስ ይፈልጋል። እሱ ግን ያው ስላመመው አይችልም ማለት ነው። እህቱም ደግሞ እንዲያስታውስ አትፈልግም። ያለፈ አለፈ የወደፊቱ ነው እንጂ ያለፈው ምን ይሰራላል እያለች ነበር የምትለው ማለት ነው። እናም እሱ እንደዚህ ሲል እንቁ እንግዲህ ያው ሞታለች ተብሎ ነበር። ከሞትም እንግዲህ ሳትሞት ራሷን ቀይራም እንደመጣች ሁላችንም እናውቃለን ማለት ነው ውድ ቤተሰቦቼ። እናም እንግዲህ ሰይፈ የድሮ ማንነቱ እንዲመለስ በጣም ብዙ ጥረት እያደረገች ነበረ። ከዛም በኋላ አዜብ አለመሞቷን ስትሰማ በጣም ብዙ ነገር ችግር ልፈጥር ተነሳች ማለት ነው። እንደገና ከእንቁ ጋር በጣም ሁሌ መገናኘት ጀመሩ። በቃ የድሮ ማንነቱ እንዲመለስ እንደዛ ልታደርግ በጣም ብዙ ለፋች። የሰይፈ እህት ደግሞ አትገናኙ፣ ተዋት በቃ ይቺ ምንም አትሆንህም፣ ምንም አትረባህም። ምክንያቱም የገንዛ ሚስት ነች እንግዲህ።
ከወንድ ጋር ተኝታ ያየዋት ቪዲዮ አለኝ ስትለው፣ እሺ ቪዲዮን አሳየኝ እንደውም ለማስታወስ ይጠቅመኛል ሲላትኝ ማለት ነው። እሷም ያን ቪዲዮ ደግሞ አላሳየችም። ምክንያቱም ያ ቪዲዮ ካየ የድሮ ትውስታው ይመለሳል የሚል ነገር ስላለ እሷም እንግዲህ ያው አልተናገረችም ወይንም አላሳየችውም ማለት ነው። እናም ደግሞ በትላንት ስራው እንግዲህ በቀጠለው ማለት ነው ውድ ቤተሰቦቼ እንቁን ማለት ነው እኔ እንጋባ ይላታል ማለት ነው። እንጋባ ሲላትኝ እሷ ደግሞ በቃ ራሷን ቀይረ የሆነ እንደ እብድ ምናምን ሊያደርጋትኝ፣ ምክንያቱም እሱ ወደ እሷ እንዲሆን ራሷን እየቀየረች ነው፣ ብዙ ጥረት እያደረገች ነው ማለት ነው። እናቷ ደግሞ በጣም የሚያሳዝነው ነገር በእውነት አግኝታችሁ አትጡ። ይህ ድራማ ቢሆንም ያው ግን ብዙ ነገር አለና እናትየው ጉሊት ላይ ነው ማለት ነው የምሰራው ማለት ነው። እንዲሁም ደግሞ በቃ ምንም ነገር ስለሌላቸው ስለሚቸግራቸው ጉሊት ላይ ነው የምሰራ ማለት ነው። ከዛም ሲቀጥል ደግሞ ጠላ እና አንትን ምንድን ነበር sorry ቤተሰብ እና የሆነ ጠላ የጠላ ነገር ምናምን ላዘጋጅ ነው። ምክንያቱም እዛ ጋር ሰርጋለና እዛ እየሰራው ነው ምናምን ትላለች ማለት ነው። እንቁ ደግሞ በጣም ትናደድና እንዴት እናቴ እንዴት እንደዚህ አይነት ስራ ትሰሪያለሽ? ምን ችግር አለው ምናምን እንደውም ፈርቼሽ ነው እንጂ እዛ ሸሬ ጋር እንትን ጠላ ምናምን ላዘጋጅና ልሸጥ ነው ምናምን ትላታለች ማለት ነው። በአጠቃላይ የእንቁ እናት እንግዲህ በፊት ያላቸው ቤታቸው ሁሉ በባንክ ተወርሶባቸው ነውና ማለትም በቃ ግን ማለት ድሮ እንዳላቸው አሁን የላቸውም ማለት ነው። ይሄ ነው ለዛ ነው አዜብ የምጠላ ማለት ነው። እናም ቴዲን እንግዲህ የእንትና ኑሐሚን እህት ታገኘውና ሰይፈን ታውቀዋለህ ወይ ትለዋለች። አውቀዋለሁ እኚህ ድሮ fake ሚስቱ ምናምን ኑሐሚን ነች ምናምን ነገር አላት ማለት ነው። እንዴት ኑሐሚን አወቅ? እንዴት ለምን እንዴት አወቃት? ራቅ ከሷ ምናምን አለችው፣ ጮኸችበት ማለት ነው። ኑሐሚን ማለት ዱርዬ እንትን ሲላትኝ እኔ ደረስኩ ያስጣልኳት ነው፣ ሌላ ምን ታካብጃለች ምናምን ነገር ይላታል ማለት ነው። በቃ እህቴን ታውቃታለህ ምናምን ማለት ነው ምናምን እና አዜብን ትሄድና ኑሐሚን እህት ማለት ነው እዛው መጀመሪያ እንዳጣበቅሽ አሁን አላቂያቸው አለቻት ማለት ነው። እህቴን ተያቲ ካሁን በኋላ ወንድምሽም ተሰብስቦ ይቀመጥ፣ እህቴን ተዋት በቃ እህቴ በጣም እየተሰቃየች ነው ምንም በማታውቀው ነገር ብላለች ማለት ነው። ምንድን ነው እነሱ ራሳቸው ይላቀቁኝ እኔ ምን አገባኝ ምናምን አለች። ምን ተገኝቶ ነው ቀስ ቢያ ምንድን ነው ምናምን ትላታለች። በቃ ተያትኝ እህቴን ተያቲ ካሁን በኋላ ወንድምሽን እዛው ሰብስበሽ ያዥ አለቻት ማለት ነው። እና ምንቁ ደግሞ ቴዲ ጋር ትሄድና ቴዲ እንደ ድሮ የድሮ ነገርን ሁሉ ለማስታወስ አብረን እንተኛ የውሸት ትለዋለች ማለት ነው። እኔ በታሪክ አላደርገውም እንደዚህ አይነት ነገር አላደርግም ይላታል ማለት ነው። ምን ችግር ታደርገዋለች ነው ቆይ ላስብበት ብለው ያው እሺ አላላትም። ግን እሷ ግን ያሰበችው ነገር የውሸት አብረው ተኝተው የሆነ ራሱን የሆነ እንዲያስታውስ ነገር ምናምን እንደዛ ነገር ነው ልታደርግ የፈለገችው። ነገር ግን ሰይፈ ግን አሁን እያስታወሰ ነው የድሮ ማንነቱን። እንዲሁም እንቁን በጣም በቃ ግን እንጋባም ብሏታል። ላዜብም ላገባ ነው ብሏታል። እሷን ላገባ ነው ሲላትኝ አበደች አዜብ ማለት ነው። ምክንያቱም አትፈልግም ማለት ነው። እሷን አትፈልግም እንቁን ጭራሽ ተጠላታለች በጣም። ምን ሆነች ነው ግን እንደዚህ የምትጠያት ግን እንቁን ምን አድርጋሽ ነው የዚህን ያክል ደሃ ስለሆነች ነው አላት ማለት ነው። በቃ እሷ አታስፈልግም ለአንተ አትሆንም ትለዋለች ማለት ነው። እዛም አንቺ የፈለግሽውን ማምጣት ትችያለሽ፣ እኔ ግን አገባታለሁ ብሎ እምቢ ትላለች። እንግዲህ አዜብም እንግዲህ የቴዲን ማለት ነው እህቱን አግታበታለች ማለት ነው። ምክንያቱም ሁሉን ነገር ስለተናገረለት ቴዲና፣ ስለዚህ ቴዲና እንቁን ማለትም ሰይፈና እንቁን መለየት ካለየህ እህትህን አታገኛትም፣ እኔ የምልህን ሁሉ አድርግ ብላ በእህቱ እያስፈራራችው ነው ማለት ነው። ከእህቱ ምክንያቱም አግታለች ማለት ነው። አግታ ነው ያለችው እና በጣም ነው የሚያስጠላው እውነት ለመናገር። አሁን በቃ እህቱ ስለታገተች ብቻ ቤት ሂዶ የሆነ በቃ እኔ የምልህን ነገር ሁሉን ነገር ከሰይፈ ጋር ትናገራኛለህ ትናገራለህ ብላ አለችው ማለት ነው። እናም እንደዛ እያለችው እያለ ውድ ቤተሰቦች እልቅ አለ ማለት ነው። እና ስለዚህ በቀጣይ ክፍል እንገናኛለን። እንቁ ክፍል 37 ነው ይዤላችሁ የመጣሁት ማለት ነው። እናንተ ደግሞ share፣ like፣ subscribe አድርጉ። ቻናሌን አሳድጉልኝ please። ቪዲዮ እስከ መጨረሻ ሰዓት እፈልጋለሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ ምቀኝነት ጥሩ አይደለም ማለት ነው። እንዲሁም ድህነት ተሰርቶ በስራ ማለት ሰርተን እናሸንፋለን። ዋናው የጤና ድህነት ነው እንጂ እውነት ለመናገር እንጃ እኔ አላምንም በዚህ። ግን አብዛኞቹ በጣም ይጠላሉ ማለት ነው። የሰው ልጅ ድሃ እንደሆነ አይቀርም፣ ገብቷቸዋል። ፈጣሪ አንድ ቀን ህይወታቸውን ይቀይራል ማለት ነው። ማንኛችንም አንድ ቀን ህይወታችን ይቀይርልናል እና ግን አብዛኞቹ ይህ ድራማ ነው፣ ግን እኛ ልንማርበት ይገባል ማለት ነው። ዝም ብለን ጊዜያችን መስዋዕትነት አድርገን ስልካችን ብዙ ነገራችን ተጠቅመን ነው አይደለ ወደ አንድ ሚዲያ መተን የምናየው ያንን የምናየውን ነገር በቃ ተግባር አድርገን የሆነ እኛ ልንማርበት ይገባል። ገብቷችኋል አይደለም? አሁን እኔ ከተናገርኩት የተወሰነ ልትማሩበት ይገባል። ደግሞ የማይጠቅማችሁን ደግሞ ወደኋላ ትተውና ለእናንተ የሚጠቅማችሁን ትይዛላችሁ ማለት ነው። ሁላችንም ማለት የሰው ልጅ ሲፈጠርም ከገንዘብ ጋር አይደለም፣ ባዷችን የተፈጠርነው። ነገር ግን ከጊዜ ብዛት በኋላ ላይ ነው ገንዘብ የሚገኘው። የሰው ልጅ የማይገኘው በገንዘብ ነውና ስለዚህ ለገንዘብ ብለው የሰውን ልጅ የሚያጠፉ ብዙ ነገር የሚያደርጉ ስላሉ ለእነሱ ደግሞ እንግዲህ ፈጣሪ ልቦና ይስጣቸው እላለሁ። ውድ ቤተሰቦቼ እንግዲህ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ ነው የማመሰግነው። ቪዲዮንም share አድርጉልኝ። Share like ያረጋችሁ ለምታበረታቱኝም አመሰግናለሁ። ሁላችሁንም ውድድ ማድረጋችሁ ፈጣሪ አምላክ ኢትዮጵያ ሀገራችን ሰላሟን ይመልስልን። ውድ ቤተሰቦች እንግዲህ share አድርጉ። ደግሞ ለምን share አታደርጉም? እሺ እና share አድርጉ፣ like እንዳትረሱ። Bye bye።